ዓይኖችህ አቅንተው ይዩ፣ ሽፋሽፍቶችህም በቀጥታ ይመልከቱ። የእግርህን መንገድ አቅና፣ አካሄድህም ሁሉ ይጽና። መጽሐፈ ምሳሌ 4:25-26። ርዕስ: የትኩረትና የጽናት አስፈላጊነት። ይህ የምሳሌ መጽሐፍ ምሳሌ በአንድ ሰው ሕይወት ውስጥ ትኩረትን፣ ተግሣጽን እና ጽናትን አስፈላጊነት ያጎላል። ዋናው መልእክት ዓይኖቻችን በትክክለኛው መንገድ ላይ እንዲያተኩሩ፣ ትኩረትን የሚከፋፍሉ ነገሮችን ለማስወገድ እና ከጥበብ እና ከጽድቅ ጋር ለሚስማማ ተግባር ቁርጠኝነት እንዲኖረን ነው። የብሉይ ኪዳን ምሳሌ። በብሉይ ኪዳን የዚህ መርህ ዋነኛ ምሳሌ የነህምያ ታሪክ ነው። ነህምያ የኢየሩሳሌምን ግንቦች መልሶ የመገንባት ኃላፊነት በተሰጠበት ወቅት ከጠላቶቹ ብዙ ፈተናዎችንና ትኩረት የሚከፋፍሉ ነገሮችን ቢያጋጥመውም በተልእኮ ላይ አተኩሯል። ነህምያ ዓይኖቹን ወደፊት ተመለከተ እና ሕዝቡን በመልሶ ማቋቋም ሥራ መምራቱን ቀጠለ። በመጨረሻም ግቡን ማሳካት ቻለ። ነህምያ 6:1-9። የአዲስ ኪዳን ምሳሌ። በአዲስ ኪዳን ውስጥ በሐዋርያው ጳውሎስ ሕይወት ውስጥ ትኩረትና ጽናት አስፈላጊነት ላይ ተመሳሳይ አጽንዖት እናያለን። ስደት፣ እስራትና የተለያዩ መሰናክሎች ቢያጋጥሙትም ጳውሎስ የኢየሱስ ክርስቶስን ወንጌል ለማዳረስ ባለው ቁርጠኝነት ጸንቷል። የእምነታችንንም መሥራችና ፈጻሚውን ኢየሱስን እየተመለከተ በፊታችን ያለውን ሩጫ በትዕግሥት እንዲሮጡ በማለት አማኞችን አሳስቧቸዋል። ዕብ 12:1-2። የምሳሌው መልእክት በሕይወታችን ውስጥ በርካታ ጠቃሚ እንድምታዎች አሉት። አንድ፣ በትኩረት መከታተል። በጊዜያዊ ደስታዎች፣ ዓለማዊ ምኞቶች ወይም አሉታዊ ተጽዕኖዎች ትኩረታችንን እንድንከፋፍል የሚያደርግን ፈተና በመቋቋም ዓይኖቻችን በትክክለኛው መንገድ ላይ እንዲያተኩሩ ማድረግ አለብን። ሁለት፣ ተግሣጽና ቁርጠኝነት። ራሳችንን መገሰጽ እና ጥበብን፣ ጽድቅን እና የእግዚአብሔርን የሕይወታችን ዓላማዎች ፍጻሜ ላይ በማሳደድ ጸንተን መኖር አለብን። ሦስት፣ ጽናት። የጥበብና የመልካምነት መንገድ ሁሌም ቀላል አይደለም፣ ነገር ግን ፈተናዎችን እና እንቅፋቶችን ተቋቁመን ወደ ግባችን ላይ ለመድረስ እና እንደ እግዚአብሔር ፈቃድ ለመኖር መጽናት አለብን። የትኩረት፣ የሥርዓትና የጽናት መርሆችን በመተግበር የሕይወትን ውስብስብ ነገሮች በተሻለ ግልጽነት፣ ዓላማ፣ ተቋቋሚነት ማሰስ እንችላለን። በመጨረሻም እግዚአብሔርን በማክበር እና በሕይወታችን ላይ ያኖረውን ልዩ ጥሪ በመፈጸም